ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀና ወርቁ አድማጭ ተመልካች የቲክቶክ family እንዲሁም የዩቲዩብ family ዎች ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነን። እንግዲህ እኛ ያለነው ሰላም ነን። ዛሬ የመጣሁበት ቪዲዮ I don't know ምን እንደምላ ባላቅም፣ ግን እጅግ ልብ የሚሰብር፣ እጅግ ልብ የሚያደማ፣ ጀግኖቻችን እየተሰውብን፣ ጀግኖቻችን እያጣን ያለ ነው እና እኔ እንጃ አላቅም። እኔ ለራሴ አላቅም። በጎንደር ብዙ ጀግኖቻችን እያጣን ነው። በወሎም ተመሳሳይ ብዙ ጀግኖቻችን አጠናል። በሸዋም ብዙ ጀግኖቻችን አጠናል። በጎጃምም ብዙ ጀግኖቻችን አጠናል። ንጹሐንን እያጣን ነው። ንጹሐን በሚያሳዝን ሁኔታ እየረገፉ ነው እንደ ቅጠል። ተጠያቂ ጠያቂ እንደሌላቸው በአደባባይ ቪዲዮ እየቀረጹ እየለቀቁልን ያለው። እኔ ውስጤ በጣም ደምቷል። ማለት I don't know፣ እኔ ሁሌም እንኳን አይደለም የፋኖ ፋኖ እንኳን አይደለም አማራ፣ አንድ አማራ እንኳን፣ አንዲት አማራ እንኳን ከቁጥራችን እንዲጎላ ምኞቴ አይደለም፣ ፍላጎቴም ፍቃዴም አይደለም። ግን ምን እናድርግ? ይህ ገዳይ ስርዓተኛ ሊያጠፋ ነው የመጣው። አብይ አህመድ ከብአዴን ጋር ሆኖ፣ ከግንቦት ሰባት ጋር ሆኖ እኛን ሊያጠፋ ነው የመጣ። አማራጫችን አምርረን መታገል ብቻ ነው። አማራጫችን አንድ መሆን ብቻ ነው። አማራጫችን የማንንም ጆሮ ሳትሰሙ አንድ መሆን እና አንድ መሆን ነው። ዛሬ እንግዲህ የመጣሁበት ምን እንደምል ማለት ስሜቴ ሁሉ ነው የተዘበራረቀው። እንግዲህ ዛሬ በአማራ ፋኖ በጎጃም የአርበኛ ዘመነ ካሴ የታላቅ ወንድሙ ቤት በሚያሳዝን ሁኔታ ተቃጥሏል። ከሳምንት አካባቢ የአርበኛ ባየቀን ነው የአራት ወንድሞች ሀብት ንብረት እንደ ጭስ ነዷል። የአርበኛ አባት መሳፍንት ያና አባት አርበኛ መሳፍንት ቤት አይተናል። የመሬ ወዳጅ ቤት ሁለት ቤት ሲነድ እንደ ጧፍ አይተናል። አማራ እንዲጠፋ እየታዘዘበት ነው ያለው። ስለዚህ ለዚህ መፍትሄው ምንድን ነው? እስቲ መፍትሄ አለን ካላችሁ መፍትሄው ከእናንተ ልጠይቅ። እስቲ ከእናንተ ልስማ። እስቲ እኔ ደከመኝ እኮ፣ social media ላይ እርስ በርስ እየተባላችሁ፣ መረጃ እያወጣችሁ እየሰጣችሁ፣ ፋኖቻችን ዋጋ እያስከፈላችሁ፣ የአማራን ሕዝብ ዋጋ እያስከፈላችሁ ነው ያላችሁት። ከጠላቶቻችን ጋር ነው ውጊያው ወይስ ከራሱ ከአማራ ጋር ነው? I don't know። እኔ በጣም አሞኛል። ሁሌ ከልቤ የማይጠፋው ታላቁ እኔ ለአማራ ነኝ እንጂ ለማንም ተገዥ አይደለሁም ያለው ሜጀር ጀነራል ውባንተ ሁሌም በልባችን ውስጥ አለ። በወሎ የተሰዉት ሁሌም በልባችን አሉ። በግፍ የተገደሉት በሸዋ፣ በጎንደር አልፎም ተርፎ አማራ ሕዝብ ላይ እየደረሰ ያለው ግፍና መከራ ሁሌም ከልባችን ውስጥ አለ። ሀብት ንብረታቸውን እያጡ ነው። ለአማራ ሕዝብ ብለው ብዙ ዋጋ እየከፈሉ ነው ያሉት። የፋኖ አባላት ቤተሰቦች ሀብታቸው ንብረታቸው እየረገፈን ያለ፣ እያጣን ያለ። እዚህ የበለጠ ምንድን ነው የምትጠብቁት እናንተ? እዚህ በላይ ምንድን ነው የሚያስፈልገን?
ከዚህ በለጠ የሚያስጨንቅ ነገር ምን አለ? በጣም የሚያስጨንቅ እኮ ነው ያለ ነው። እየተጨነቅን ያለ ነው። የፋኖ አመራሮች አንድ ሆነው ይመጡልናል፣ አንድ መዋቅር ይፈጥራሉ ብለን በጉጉት እየጠበቅን ያለ ነው። ግን ጠላቶቻችን መከፋፈላችን፣ መበታተናችን ይፈልጉታል። Social media የአንዱ ደጋፊ አንዱ ነው፣ የአንዱ ደጋፊ አንዱ ነው። መሬት ላይ ግን እየተሰው ያሉ ጀግኖቻችን፣ የአማራ ሕዝብ እየረገፈ ያለ አማራ ስለሆነ ብቻ ነው። አማራ ስትሆን አማራነትን ለማስከበር አንተ አማራ ሆነ መቆም አለብህ። አማራ ሆነ መቆም አለብህ። ሁሉም ነገር ኃላፊ ነው። ለወገንህና ለማንነትህ ታሪክ ጽፈ ማለፍ ግን መታደል ነው። ስማቸውን የማናቃቸው እንደ እሳት ከእሳት ትንታግ የበለጡ ጀግኖቻችን አጠናል በአራቱም አቅጣጫ። ስማቸውን መጥቀስ የማንችለው እንደ ተራ ፋኖ ጋር እንደ ተራ ፋኖ ታይተው የሞቱ አብሮ አደጎቻችን፣ ጓዶቻችን፣ ወንድሞቻችን በሁሉም አቅጣጫ አጠናል። እያጣን ነው ያለ ነው። አዎ ጦርነት ነው። አዎ ሰልፍ ነው። አዎ ጦርነት ላይ ነው ያለ ነው። ግን ለምንድን ነው? ለምን አማራ ዋጋ በዛ ከፈለ? የመኖር መብት ለምንድን ነው የተነፈገው? ለምንድን ነው የአማራ ሕዝብ ቤቱ እየተቃጠለ ያለው? ለምንድን ነው የአማራ ሕዝብ ሀብት ንብረቱን እያጣ ያለው? ይህን ጠይቃችሁ ታውቃላችሁ? ብችለው ውስጤን እንኳን እየነደደ ነው ያለው። ውስጤ እንደ እሳት እየነደደ ነው ያለ፣ ማለት እንደ ረመጥ እየሆነብኝ ነው ያለው ውስጤ። ደስ ይበላችሁ። ሚዲያ ላይ ተከፋፍላችሁ ጀግኖችን እያስበላችሁ ያላችሁት ደስ ይበላችሁ። የአማራ ፋኖች ቤተሰቦቻቸው እየተንገላቱ፣ እየተሰቃዩ፣ ቤታቸው እየነደደ፣ እየታሰሩ፣ እየተደበደቡ ነው ያሉት። ደስ ይበላችሁ። ወንድሞቻችን እየተሰዉ ነው ያሉት። ለአማራ ነፃነት ብለው በወጡ ብዙ ዋጋ እየከፈሉ ነው ያሉት። በማንነት social media ላይ ባለ ችግር አርበኛ ዘመነ ካሴ ወይ እናንተ ኑና መሩት እኛ እንረፍ እንዳላችሁ ወይ ሄዳችሁ እናንተ ምሩት። ዋጋ እየከፈለ ያለ የአማራ ፋኖ በአራቱም አቅጣጫ የአማራ ሕዝብ ነው። I don't know፣ ማለት ማልቀስ አልፈልኩም፣ ግን ውስጤን አመመኝ። እየሆነ ያለውን እየሰማን ያለነው ነገር ሲኖር ለምንድን ነው ታዲያ ዋጋ የሚከፈለው ለማን ነው? ለእኔና ለአንተ አይደለም? ነገ ነፃ ወጠን እኮ ነፃነት የነፃነት ባህር እንድንዘፍን፣ በነፃነት ሀገራችን እንድንገባ፣ ሀገራችን እንደ ማንኛውም ማህበረሰብ ብሔረሰብ እኩል እንድንከበር እኮ ነው። ቤት ንብረታቸውን እያጡ ያለ፣ ከብቶቻቸው እየተቃጠሉ ያሉት የአማራ ሕዝብ እኮ ነው። ለምንድን ነው ይሄ የማይሰማችሁ? እውነት እኔ I don't know፣ ማለት እኔ ብቻ ነኝ የሚሰማኝ? ሌላው አማራ አይደለም? አያምህም ስቃዩ? ዛሬ ጀግኖቻችን እየተሰዉ እናንተ ወጣችሁ ትሰዳደባላችሁ። በጣም ነው የሚያመው። በጣም አሞኛል። ልብ ይኑራችሁ ወገኖቻችን፣ አታስፈጇቸው። ለእኛ ብለው እየታገሉ ያሉ ጀግኖችን ዋጋ አታስከፍሏቸው። አመሰግናለሁ።